ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል በአገው ምድር ቻግኒ ከተማ በአገዎች ላይ ማንነትን ተኮር እያደረገ ፍተሻ እየተደረገ መሆኑን ነዋሪዎች ለአገው ሚዲያ አቤቱታቸውን አሰምተዋል። መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያ አዲስ ከሆናችሁ subscribe በማድረግ አዲስ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው።
Hello።
አቤት አቤት። Hello።
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። አገው ሚዲያ ነው? አገው ሚዲያ ነው?
አዎ፣ አገው ሚዲያ። አቤት፣ ምን ታዘዞት? ከየት ነው?
Okay፣ አገው ምድር ቻግኒ ነው የምደውለው።
እሺ።
አገው ሚዲያ ቻግኒ ላይ አሁን ያለውን ነባራዊ ሁኔታ በጣም አገው ሕዝብ ተጨቁኖ ተቸግሮ አሁን ባለው ሁኔታ አማራ ጽንፈኛ ተላላኪ የሆኑ አመራሮች ከፍተኛ ህዝባዊ ቀውስ ያጋጠሙ ነው። አሁን አገው ቤት select target ተደርጎ የተፈተሸ የአገው ህዝብ አሁን መከራ ላይ ነው ያለው። አገው ህዝብ መሳሪያ እንዳይዝ፣ አገው ህዝብ ለአማራ ጽንፈኛ ተላላኪ የሆነው ሰው አካል ብቻ መሳሪያ እንዲይዝ የተደረገ ያንዳንዱ የአገው ህዝቦች ቤት አሁን ባለው ሁኔታ ቻግኒ ላይ የተፈተሸ አገው ህዝብ በጣም ከባድ ሁኔታ ውስጥ ነው የሚገኘው።
መቼ ነው እየተፈተሸ ያለው? ዛሬ ነው እየተፈተሸ ያለው?
ዛሬ አሁን አገው ብቻ የሆነውና ንቁ አእምሮ ያለውን በአገውነት የቆመውንና አገውን ህዝብ ከወደቀበት ዘርፈ ብዙ ትግል የሚታገለውንና ማን ነው ለአማራ ጸረ አማራ የሆነው የተባለ የጽንፈኝ ጸረ ጽንፈኛ የሆነው የተባለ በአመራር ሽፋን ተሰጥቶ ህግን ሽፋን በማድረግ ከፍተኛ የሆነ ቀውስ ያጋጠመን ያለው። አሁን ለምሳሌ ከተማ ላይ ከተማ ከንቲባው ተላላኪ ነው። የዞኑ አስተዳዳሪያችን ከፍተኛ ችግር ቢፈጠርና ህዝቡ እርስ በራሱ እንዳይግባባ እንቅፋት ሆኖ ሰላም ልማት እንዳይኖር ውዥንብር ፈጥሮ አሁን ህዝባችን አለመረጋጋት ውስጥ ነው የሚገኘውና በነጋውን መንግስታዊ ብልጽግና ባወጣው ሰላማዊ ሰልፍ ላይ እንኳ ወጣቱ የፈለገውን ለህዝብ የቆሙት ታጋይ ጀግኖች ታሰሩ ለእነዛ በራና አሳጥቶ ይፈቱልን ህጋዊ ጥያቄ እናቀርባለን ብሎ ሲያስቡ ቀድሞ በማባረርና ይሄ የሆነ ታርጋ በመስጠት ህዝባችንን ከፍተኛ የሆነ ወጣትን አሸማቋል።
አሁን እየተከሰተ ያለው ችግር ምንድን ነው?
አሁን እየተከሰተ ያለው አንደኛ ወጣቱ የታሰሩት ልጆች ህገ መንግስታዊ ጥያቄ ስለጠየቁና አገው በመሆናቸው ብቻ ነው የታሰሩት። ስለዚህ ይፈቱልን የሚለውን ባነር አሰርተን እንታገል፣ ነገ ሰላማዊ ሰልፍ ላይ ለመንግስት እናሳውቃለን ሲሉ አፈና ተደርጎ የታሰሩን የተበረሩ ቤት የተፈተሸ መሳሪያ የተቀሙን ያሉት አሁን ባለው ሁኔታ።
ፍተሻው አሁን በየቤቱ ነው እየተካሄደ ያለው? ምን አይነት ሰው ነው እየፈተሸ ያለውስ? በማን ትዕዛዝ ነውስ የሚፈተሸው?
በከተማ አስተዳደሩ ሰላም ደህንነት አማካይነት መካሪ መኩሪያ ይባላል። በሱ ትዕዛዝ ፖሊስ፣ ሚሊሻ፣ የተለያዩ ኃይል ተደራጅቶ እሱን የአገውን ቤት ብቻ target ተደርጎ የአገውን ህዝብ አቅም እንዳይኖራቸው ተደርጎ መሳሪያ የተዘረፈ ያለምንም ሁኔታ ነው ያለው። አሁን በጣም ከፍተኛ ነገር ነው። ይህ ነው ያን ህዝቡ አሁን አምሮታል።
Okay፣ እሺ። ስለዚህ አሁን የአገው ህዝብ ብቻ ቤት ነው እየተፈተሸ ያለው?
አዎ፣ ብሔር ተኮር ተደርጎ ማለት ነው። አገውን ብቻ ነው እየተፈተሸ ያለው።
ምን ያጠፉት ጥፋት የለም? ምንድን ነው? ምን አደረጉ ተብለው ነው እንደዛ የሚደረገው?
ያለምንም ነገር ነገ ምናልባት የሰራነውን ሴራ የሰራነውን ክፋት አደባባይ ይወጣሉ ተብሎ ለመሸማቀቅ ነው የተሰራ ያለው እና መንግስታችን እንዲያውቅልን ነው። አሁን እኛ ከፍተኛ ነገር ውስጥ ነው ያለው። ነገ የሆነ ነገር ሊፈጠር ይችላል በሚለው ህዝቡ አሁን በጣም ስጋት ውስጥ ነው ያለው። ህይወት ዋስትና እንኳ ያጡ ነው። ምናልባት የጽንፈኛ ኃይል ወደ አገው ምድር ለምን አልገባም በሚለው ሽፋን ያን የሚከላከሉ ሰዎች ናቸው ተብሎ የሚታቹ ሰዎች ላይ target ተደርጎ ነው የተፈተሸ ያለ መሳሪያው የተዘረፈ እየተቀማ ያለው ማለት ያለ ምንም ሁኔታ።
እየተቀማ ያለው ህጋዊ መሳሪያ ነው ወይስ
ህጋዊ መሳሪያ? በገዛ አቅማቸው የገዙት መሳሪያ፣ የተመዘገበው መሳሪያ ነው እየተቀማ ያለው።
መንግስትን ሲያገለግሉ የነበሩ ናቸው ባለመሳሪያዎቹ?
ሲያገለግሉ የነበሩ፣ ከመንግስት ከብልጽግና ጎን ለምን ቆማችሁ በሚባለው አስተሳሰብ አሁን ደግሞ ያልሆነ ታርጋ በመስጠትና ወንጀለኛ አስመስሎ ምንም በምን ሁኔታ እንደተደረገ በማይታወቀው ሰላማዊ የሆኑ ሰዎችን ነው ያ እየዘረፉ መሳሪያ እየቀሙ ያሉት።
መልካም። እኛ በመጨረሻስ የሚሉት መልእክት አለ?
አሁን እኔ ማለት የምፈልገው አንደኛ የብልጽግና መንግስታችን፣ ብልጽግና የሚለው መንግስታችን የኛን ሁኔታ ተረድቶ የአገው ህዝብ በብዙ ሁኔታ ተጨቁኗል። ተጨቁኖ ዛሬ እንኳ ለምን መብት ህጋዊ ጥያቄ ጠየቃችሁ ተብሎ በብዙ ሁኔታ የተሸመቀቀ፣ የታሰረ፣ የተገደለ፣ እየተበረረ ነው ያለው። ጥሩ አመለካከት ያለው ሰው አገው ከሆነ ወደ ሌላ ታርጋ ነው የተሰጠው ያለው ማለት ነው። ስለዚህ መንግስታችን የሆነ ነገር ውስጥ ከምንገባ ነገ ሳታገባ ወጣት አምሮታል። አሁን ባለው ሁኔታ አምሮታል። ለምን አገው በመሆን ከታሰረ፣ አገው በመሆን ከታዘረፈ፣ ስንት ታሪክ አዋቂነታችን እንደዚህ ካስቸገረን ለምንድን ነው መንግስታችን የማይደርሰው? መንግስት የት ነው ያለው? እኛ እኮ ዲሞክራሲ የሚባል ነገር የት ነው ያለው? መብት፣ ሰብአዊ መብት የተጠሳ ነው ያለው። ስለዚህ ወደ ሌላ ነገር ከሚገቡ ወጣቶች ሰላማዊ በሆነ ብልጽግና መንግስት የእኛን ህዝብ በጥሩ አይን ማየት አለብን። አማራ ክልል ውስጥ ሆነን ተጨፈልቀን በጎሪጥ የተታየን ያለው አገው ጽንፈኛ ለምን ተከለከለ? የዞን ተላላኪ አመራሮች ጽንፈኛ ጋር ለምን ጽንፈኛ ዞንን የሚቆጣጠሩትን አሰባቸው የተለየ ነው። ስለዚህ አሁን ባለው ሁኔታ የኛ ህዝብ ወደ ሌላ ነገር ከሚገባ መንግስት አውቆ የኛን ህዝብ ህገ መንግስታዊ ጥያቄ እንዲፈታልንና አንጻራዊ ሰላም እንዲኖረን ያደርግልን። አሁን አመራር ጽንፈኛ አመራር መንግስትን ሽፋን አድርጎ የህዝብን የሚጎዳውን አመራር ላይ ህገ መንግስታዊ እርምጃ እንዲወስድልን ነው የምንፈልገው።
መልካም። የአገው ህዝብ ምንድን ነው? የአገው ህዝብ የሚፈልገው ራሱ ነው። ምንድን ነው የአገው ህዝብ አሁን የሚፈልገው ነገር ግን?
አሁን የኛ ህዝብ የሚፈልገው አንደኛ በራሱ ቋንቋ ተግባብቶ ተነጋግሮ ህገ መንግስታዊን ጥያቄ የክልልነት ጥያቄ እውን ሆኖ በራሱ ቋንቋ በራሱ ምድር በራሱ ልጆች እንዲተዳደር ነው የኛ ህዝብ ጥያቄ ማለት ነው። ያህል ጥያቄ ለምን ጠየቃችሁ ተብለን ግን ሰው ለሰው ልጅ የማይመጥነውን ነገር የተደረገብን የተጨፈነ የተጨቆነን ያለ እኛ የሆነ የኛ ህዝብ ህገ መንግስታዊ ጥያቄ ሲያመጣና ከብልጽግና መንግስት ጎን ቆሞ አግባብ ያለው ነገር ሲጠይቁ ፋኖ ተላላኪ ናቸው ምን ነው ተብሎ ያልሆነና የማይታሰበው ታርጋ የተሰጠ ነው። ህዝባችን አሁን የሚፈልገው ከዚህ ሁሉ ዘርፈ ብዙ ችግር ታድጎ ህገ መንግስታዊ ጥያቄ እውን ሆኖ በራሱ ክልል በራሱ ቋንቋ በራሱ ልጆች መተዳደር ነው የሚፈልገው።
ብሔረሰብ አስተዳደር ዞን አይደለ እንዴ? በራሱ ቋንቋ እየተዳደረ አይደለም? ብሔረሰብ አስተዳደር ዞን ማለት እኮ በራሱ ቋንቋ በራሱ ወግ የራሱ የሆነ ምክር ቤት ያለው ነው።
እውነት ነው። አሁን እኛ ብሔረሰብ አስተዳደራችን ብሔረሰብ አስተዳደር ነው፣ ብሔረሰብ ነው። ብሔረሰብ አስተዳደራችን ላይ ያለው አመራር ብሔረሰብ የሚወክል ሳይሆን ህዝብን የሚወክል አመራር ሳይሆን አንደኛ ዴሞክራሲያዊ መብት የሆነውን የክልልነት ጥያቄ አገው ህዝብ ከጥንት እስከ ዛሬ ለማንም ለልማት፣ ለሰላም፣ ለሁሉም ነገር ተምሳሌት ነው። ይሄንን ህዝብ ህገ መንግስታዊ ጥያቄ የሆነውን የክልልነት ጥያቄ ውል ላለመደረግ አማራ ክልል ያስቀመጣቸው ብሔረሰብ ህዝብ ያላመናቸው በምክር ቤት ያልታመኑ አምባገነን መሪዎች ናቸው ያሉን አሁን ከዞን ላይ ማለት ነው። ለሆድ የሚያድሩ አገው ማንነት የሌላቸው አገው ሲያቋሽሹ፣ ሲዘርፉ፣ ሲዘለፍጡ የሚውሉ አካላት ናቸው አሁን ብሔረሰብ የሚያስተዳድሩ። ስለዚህ ካለው እንደሌላው ኢትዮጵያ ህዝብ ክልልን ችሎ እንደ አማራ ህዝብ፣ እንደ ማንኛውም ኦሮሞ ህዝብ፣ እንደ ትግሬ ህዝብ የራሱን ቋንቋ በራሱ ብሔረሰብ አስተዳደር ቢሆንም ክልል መሆን ህገ መንግስታዊ ጥያቄ ስለሚገባውም ክልልነት ጥያቄ ነው የሚጠይቀው። ስለዚህ ብሔረሰብ ላይ ቋንቋ ሳይሆን በአማርኛ ቋንቋ የተግባባን ያለ ነው። የኛ እናት የኛ አርሶ አደር አማርኛ ማይችሉ ተከሶ የሆነ ጉዳይ ለመፈጸም ሲሄዱ በስራ በአውሚ ሳይሆን በስራ ቋንቋ ተብሎ በተሰጠው በአማርኛ ቋንቋ እንዲግባቡ፣ ካልተግባቡ እንኳ አስተርጓሚ ቁጭ ብሎ የራሳቸውን ሀሳብ በራሳቸው ቋንቋ እንዳይገልጹ ሆኖ ነው ተጨቁናለሁ።
እሺ መልካም፣ ስለሰጡኝ መረጃ አመሰግናለሁ። እኛ መረጃውን እናስተላልፋለን።
ክቡራትና ክቡራን ተመልካቾቻችን ለዕለቱ ወደ እናንተ ያደረስናችሁ መረጃው ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ።